አሁን ያለንን መስዋዕተ ሐዲስ የምናቀርብበትም በዚያ ስም ጠራ ነው እንጂ የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የራሱ አተረጓጎም ሲጋጭ ማቴዎስ ወንጌልና ሉቃስ ወንጌል ይጋጫል፣ ዕብራውያንና ኢሳይያስ ይጋጫል። የተጋጨው ያንተ ጭንቅላት ነው ወዳጄ፣ መጽሐፉ አልተጋጨም። እንደዛ አይደለም የሆነው። አይቃረንም። የእግዚአብሔር ቃል አይቃረንም። የሚቃረን የሚመስላቸው ሰዎች ግን አሉ። የሚጣላ የሚመስላቸው ሰዎች አሉ። የነሱ የቃላቱ አተረጓጎም አረዳድ ይጋጫል። እውነት ነው። የነሱ አረዳድ ይጋጫል። የእግዚአብሔር ቃል አይጋጭም። ወደ አብርሃም ተመልከቱ ሲል እንዲህ ወደሚያስደንቀው አብርሃም እምነት ተመልከቱ። እንዲህ ያለ እምነት ይኑራችሁ። ሳይጻፍ ሳይታወቅ ተብሎ ወደማይገደብ እምነት፣ ወደ ረቀቀ እምነት፣ እግዚአብሔርን ደስ ወደሚያሰኝ እምነት፣ ሊቃውንቱን እነ ዘካርያስን የሊቃውንትን ወደሚያልፈው እምነት፣ ወደ እንዲህ አይነት እምነት ተመልከቱ። ሰው እምነቱ ፍጹም ከሆነ ምግባሩም ፍጹም ነው። ሃይማኖቱ ርቱዕ የሆነ ሰው በፍጹም ሊሳደብ አይችልም። ይሄ እርግጠኛ። ኦርቶዶክስ ርቱዕ ናት። አንተ ኦርቶዶክስ ነህ፣ ኦርቶዶክስ ርቱዕ፣ አንተ ግን ርቱዕ አይደለም። ኦርቶዶክስን ርቱዕ አድርገህ አልተረዳሃትም፣ አታውቃትም። ርቱዕነት በአንተ ውስጥ ቢኖር ልትሳደብ አትችልም። ሃይማኖቱ ፍጹም የሆነ ሰው ምግባሩ ፍጹም ነው፣ በምንም ጥርጥር። ተሳዳቢዎች ከሆናችሁ እምነትም ጉድለት እንዳለባችሁ መርምሩ መርምሩ። አሁን የኛ የኦርቶዶክስ ክርስቲያኖች ስድብ መታወቂያችን እስኪመስል ደርሷል። ይገርማል። በተለይ ማህበራዊ ሚዲያማ እንደ እውነት ሰይጣን ራሱ የሚስቅብን ይመስለኛል። ትዕግስት የት ጠፋ? ማስተዋል የት ተወሰደች? ምን አይነት ስነ ምግባር፣ ምን አይነት አገላለጽ፣ ምን አይነት አነጋገር ልናስብ እንችላለን። ሰዎችም ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። ሰዎች ናቸው፣ መላእክት አይደሉም። አገላለጻችን ግን ያን ሊያመጣ አይችልም። እምነት እውነት ርቱዕ መሆኑ የሚለካው አንዱ በምግባር ነው፣ ሁለተኛው በተጋድሎ ነው። ሰዎች እምነታቸው ርቱዕ ትክክል ከሆነ እውነተኛ ተጋድሎ ይገጥማቸዋል፣ ፈተና ይገጥማቸዋል፣ የሚፈትን የሚያስጨንቅ ነገር ይገጥማቸዋል።
በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወደ አብርሃም ተመልከቱ በሚል ርዕስ እንደ እግዚአብሔር መልካም ፈቃድ እንማማራለን። መነሻ የምናደርገው የመጽሐፍ ቅዱስ ኃይለ ቃል ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1 እስከ 3 ያለውን ይሆናል። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። እግዚአብሔርን ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝበታል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የነቢየ እግዚአብሔር የኢሳይያስ ትንቢት በእኛ ቤተ ክርስቲያን ሊቃውንት አጠራር ደረቅ ሐዲስ የሚል አጠራር ወይም ስያሜ ይሰጠዋል። ለምንድን ነው እንዲህ የሚባለው? ትላንትም ለነበራችሁ እንደተናገርኩት የብሉይ ኪዳን መጽሐፍት በሙሉ የሚናገሩት ስለ ነገረ ክርስቶስና ስለ ነገረ ቤተ ክርስቲያን ነው። ነገረ ቤተ ክርስቲያን ስንል ነገረ ጻድቃን፣ ነገረ ሰማዕታት፣ ነገረ ድንግል ማርያም፣ ነገረ መላእክትን፣ ነገረ ምዕመናንን በሙሉ ያካተተው ነገረ ቤተ ክርስቲያን ይባላል። ነገረ ክርስቶስና ነገረ ቤተ ክርስቲያን ነው። ግን ደግሞ የብሉይ ኪዳን መጻሕፍት እንዲሁ ቃል በቃል ንባባቸውን ብቻ በመስማት ለመረዳት ሊያስቸግሩ ይችላሉ። ሁልጊዜም እንደምንለው ነቢየ እግዚአብሔር ቅዱስ ዳዊት ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ የሚለውን የተረጎመ ሊቅ በመጽሐፍ ራስ ላይ ስለ እኔ ተጽፏል ያለውን ሲተረጉም የመጽሐፍ ራስ የተባለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። ይህም ማለት የመጽሐፍ የብሉይ ኪዳን የመጀመሪያዋ አረፍተ ነገር ራሷ ስለ ክርስቶስ የምትናገር ናት። ብዙ ሰዎች የእኛ ቤተክርስቲያንም ስለ ክርስቶስ የምታስተምር የማይመስላቸው አሉ፣ ወይም ደግሞ እንዳይመስላቸው ተደርገው ተምረዋል። እንዲሳሳቱ የተደረጉ ሰዎች አሉ። ግን ቤተክርስቲያን ደግሞ የምታውቀው ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ያለው ነገረ ክርስቶስ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ምንና ምንን ፈጠረ? አዎ፣ ሲጀምር ቃሉ የሚጀምረው በመጀመሪያ፣ አረፍተ ነገሩ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ግን ደግሞ ከዚህ አረፍተ ነገር ውስጥ ራሱ በመጀመሪያ የምትለው ቃል ራሱ ክርስቶስ ናት። መጀመሪያ እርሱ ነው። አልፋና ኦሜጋ እኔ ነኝ ስላለ አልፋ መጀመሪያ ነው፣ ኦሜጋ መጨረሻ ነው። መጀመሪያና መጨረሻ። ስለዚህ መጀመሪያ የምትለው ቃል ራሱ ክርስቶስን ነው የምታመለክት። ይችን ነው ዳዊት በመጽሐፍ ራስ ላይ ያላት። የመጀመሪያ የመጽሐፍ ራስ ይቺ ናት። እሷ ራሷ ነገረ ክርስቶስ ናት። ክርስቶስን ትሰብካለች፣ ክርስቶስን ትጠራለች፣ ክርስቶስን ታስተዋውቃለች። ግን ደግሞ እያንዳንዱ ምንባብ ካልተተረጎመ በቀር በቀላሉ ሁሉም ሰው እኩል ላይረዳው ይችላል፣ ላይረዳው ይችላል። አሁንም ስለዚህ ስለ መጽሐፍት ትርጓሜ የሚያስረዱ መምህራን መጽሐፍት እንደ ብሉይ ኪዳን የመስዋዕት እንስሳት ናቸው። የብሉይ ኪዳን መስዋዕተ እንስሳ የሚሰዋው ለእግዚአብሔር የሚቀርበው ታርዶ ደሙ ፈሶ ቆዳው ተገፎ ስጋው በብልት በብልት ወጥቶ ተረብርቦ ነው። መጻሕፍትም በምዕመናን ልቡና ውስጥ ለእግዚአብሔር መስዋዕት ሆነው የሚቀርቡት ልክ እንደዚህ በግ ታርዶ ተወራርዶ እንደሚቀርበው ምንባባቸው ተነስቶ ምስጢራቸው ተተርጉሞ ርቃቂያቸው ሲነገር ነው። ልክ እንደዛ ሲተረጎሙ ውስጡ ስጋው በቆዳው እንደሚሸፈን ምስጢራቱ መልእክቶቹም በንባብ የተሸፈኑ ናቸው። ስለዚህ ያንን ንባቡን አንስቶ ትርጓሜውን ማውጣት ያስፈልጋል። ያን ጊዜ ምስጢራቸውን እንረዳዋለን ይላሉ። እና በዚህ ምክንያት የብሉይ ኪዳን መጽሐፍት ምሳሌያቸው፣ ታሪካቸው ራሱ ይነበባል፣ ይተረጎማል። ራሱ ይሄ መተርጎም አንዳንድ ሰዎች የኛ ቤተክርስቲያን የጨመራቸው ሊመስላቸው ይችላል። ግን እንደዛ አይደለም ክርስቲያኖች። እኔ አንድ ቀላል ለሁላችሁም ግልጽ ሊያደርግ የሚችል ይሄ የሐዋርያት ተግባር ነው። ሐዋርያትና ሐዋርያትን ተከትለው የመጡ ሊቃውንት በሙሉ እንኳን እንደዚህ ያሉትን ምንባባት ታሪኮቹን ራሱ በመጽሐፍ ቅዱስ በብሉይ ኪዳን የምናገኛቸው ታሪኮች አሉ። የአብርሃም ታሪክ አለ፣ የሙሴ ታሪክ አለ፣ የኢያሱ ታሪክ አለ፣ የዮሴፍ ታሪክ አለ፣ የ12ቱ ነገደ እስራኤል ታሪክ አለ፣ የኖህ ታሪክ አለ፣ የአዳም ታሪክ፣ የሁሉም ታሪክ ታሪክን ለማስተዋወቅ ብቻ የተጻፈ አይደለም። ታሪኩ ራሱ ነገረ ክርስቶስና ነገረ ቤተ ክርስቲያን ነው። እንደዚህ አይነት ታሪኮችን በመተርጎም እዚህ ቅዱስ ጳውሎስ መልእክቶቹ ላይ ብዙ ነገሮችን ተጠቅሟል። ግልጽ የሆነ ግን አንድ ነገር እንደ ምሳሌ ለሁላችሁም ሊረዳ የሚችል ላሰማችሁ። ቅዱስ ጳውሎስ ለገላትያ ምዕመናን በጻፋት መልእክቱ ምዕራፍ 4 ላይ እንዲህ ይላል። ለምሳሌ ቁጥር 21 ጀምሮ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩት ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ልጅ ግን በተስፋው ቃል ተወልዷል። ይህም ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ ለባርነት ልጆቿን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችውን ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንዳያችሁት አብርሃም ከአጋር መጀመሪያ እስማኤልን ወልዷል። በኋላ ደግሞ ከሳራ ይስሐቅን ወልዷል። ይህ ዝም ብሎ ታሪክ አይደለም፣ ምሳሌ ነው አለና የተረጎመው ቅዱስ ጳውሎስ። ሁለቱ ሴቶች የሁለቱ ኪዳኖች ምሳሌ ናቸው። አጋር የብሉይ ኪዳን ምሳሌ ናት። ሳራ የሐዲስ ኪዳን ምሳሌ ናት።
አጋር ባሪያ ናት፣ ልጆችን ለባርነት ትወልዳለች። ብሉይ ኪዳንም ልጆችን ለባርነት ትወልዳለች። አሁን ሲል በሱ ዘመን በክርስትናው ዘመን በአረቢያ ምድር የነበሩ እስራኤል ክርስቶስን በአለማመን ጸንተው ስለነበረ ወንጌል ተሰብኮ ክርስቶስ ተገልጦ ወንጌል ተሰብኮ ድህነት ተፈጽሞ ሳለ በባርነት ስለቀጠሉ ሁሉም የአብርሃም ዘር የሆኑት ብሉይ ኪዳንን የተቀበሉት ወደ ክርስትና ስላልመጡ የዚህ ምሳሌ ነው። ይሄን ነገረ ቤተ ክርስቲያን ነገረ እስራኤል የሚያስረዳ ነው አለና ተረጎመው ቅዱስ ጳውሎስ። ወንጌልም ላይ መልእክታተ ጴጥሮስም ላይ መልእክታተ ዮሐንስም ላይ መልእክታተ ጳውሎስም ላይ እንዲህ ያሉ ትርጓሜዎች እናገኛለን። ስለዚህ ተመልከቱ፣ ብሉይ ኪዳን ላይ የምናያቸው ታሪኮች፣ ብሉይ ኪዳን ላይ የምንሰማቸው ምንባቦች የዚያን ወቅት ምዕመን ለመገሰጽ ለማስተማር የተገለጹ ወይም በዚያ ዘመን የነበሩ ሰዎችን አማኞችን ታሪካቸውን ለማስተዋወቅ ብቻ የተጻፉ አይደሉም። ቅዱሳት መጻሕፍት ተብለው የተቆጠሩትና የምንቀበላቸው እኛን ስለሚያስተምሩና ስለሚመክሩ ስለሚገስጹ ነው። ግን ደግሞ እነዚያ ነገሮች አሁን ስላለነው ስለ ክርስቲያኖች፣ ስለ ቤተ ክርስቲያን፣ ስለ ክርስቶስ መሆኑን ቅድም እንዳልኩት መተርጎም መተንተን አለባቸው። እንደዚያ ካልሆነ ለሁላችንም ቢያንስ እኩል ላይረዱ ይችላሉ። የኢሳይያስ ትንቢት ግን ከዚህ በተለየ መንገድ ደረቅ ሐዲስ የተባለው ሳይተረጎም ማለት ነው። እንዲሁ ሳይተረጎም ብዙ ትርጓሜ ሳያሻው በቀጥታ ነገረ ክርስቶስን በቀጥታ ነገረ ቤተ ክርስቲያንን ወይም ነገረ ጻድቃንን ነገረ ድንግል ማርያምን የሚናገር ስለሆነ ደረቅ ሐዲስ ነው የተባለው ለዚህ ነው። በደረቁ ራሱ ሐዲስ ኪዳን ማለት ነው። ሐዲስ ኪዳንን ቀጥታ ይናገራል። አሁን ያነበብኩላችሁ መልእክት ይህን የሚያስታውስ ነው። በመጀመሪያ ምኑ ነው የሚያስታውሰው ካልን እስራኤል ክርስቶስንና ቤተ ክርስቲያንን ወይም ክርስቲያንነትን ክርስቲያን መሆንን እንዳይቀበሉ አራት ነገር ለሕሊናቸው እንቅፋት ሆነውባቸው ኖረዋል። ምን ምን ናቸው እንቅፋት የሆኑባቸው? በብሉይ ኪዳን አምልኮት ጊዜ አንደኛ አንድ ሰው የእግዚአብሔር ሰው ነው፣ የእግዚአብሔር አማኝ ነው የሚባለው ወንድ ልጅ ሆኖ ከተገዘረ ነበረ። ግዝረትን ካልፈጸመ አንድ ሰው የእግዚአብሔር ሰው ነው ተብሎ አይጠራም ነበረ። ወደ ሐዲስ ኪዳን ሲመጣ ግን ጌታችንም ሐዋርያቱም አንድን ሰው የእግዚአብሔር ሰው ለመሆን ግዝረት የግዴታው አይደለም፣ የግዴታው ጥምቀት ነው ሲሉ አይሁድ ይቸግራል። እንዴት ሰው ሳይገዘር እንዴት ሆኖ ነው የእግዚአብሔር ሰው መሆን የሚችለው? አንደኛው ግዝረት ነው የሚያስቸግራቸው። ሁለተኛው ደግሞ ስርየተ ኃጢአት በብሉይ ኪዳን የሚፈጸመው አንድ ሰው ኃጢአት ከሰራ በኋላ ኃጢአቱ የሚሰረይለት ለዚያ ኃጢአት የታዘዘ በመጽሐፍ የተጻፈ የኃጢአት ማስተስረያ መስዋዕት አለ። የበግ ሊሆን ይችላል፣ የፍየል ሊሆን ይችላል፣ የበሬ ሊሆን ይችላል። አቅም የሌለው ከሆነ ደግሞ የዋኖስ የርግብ ግልገል ሊሆን ይችላል። ይህም ከሌለው የቂጣ መስዋዕት ሊሆን ይችላል። ይህን አቅርቦ ካህኑ በቤተ መቅደስ ሰውቶለት ለምኖለት አማልዶለት አሁን ኃጢአት ተሰርዮልሃል ይለዋል። ክርስቶስ ግን መጥቶ አዲስ ኪዳንን ሲሰራ ሲመሰርት ምንም አይነት እንዲህ አይነት ነገር አልተጠቀመም። ሕጉ እየተለወጠ ስለነበረ እንዲሁ ልትድን ትወዳለህን? ልትድኝ ትወጃለሽን? ይልና ኃጢአትህ ተሰረየልህ፣ ኃጢአትሽ ተተወችልሽ ሲል አይሁድ ግራ ይገባቸው። እንዴት ዝም ብሎ ኃጢአት ይሰረያል? ማን ነውና እርሱ ዝም ብሎ ኃጢአት የሚያስተስረየው ይሉ ይጨነቁ ነበረ። ስለዚህ ያለ መስዋዕተ እንስሳ እንዴት ነው ኃጢአት የሚሰረየው የሚለው አይሁድ ክርስትናን ለመቀበል እንደ እንቅፋት ከሆናቸው የጥንት እምነታቸው አንዱ ይሄ ነበረ። ሶስተኛው ደግሞ ከሌዋውያን ውጭ የሆነ ሰው ካህን መሆኑ። አራተኛውና ዋናው በዓመት አንድ ጊዜ በብሉይ ኪዳን ዕለተ አስተስርዮ የመዳን ቀን የማስተስረያ ቀን የምትባል በእኛ ጥቅምት አካባቢ ካለው ወቅት ጋር የምትከበር የተለየች ቀን ነበረች። በዚህች ቀን ሊቀ ካህናቱ ብቻውን ወደ ቅድስተ ቅዱሳን ገብቶ ገላውን ታጥቦ ልብሱን ለውጦ ለሕዝቡም ለራሱም የሚሆነውን የማስተስረያ ለዓመት የሚሆናቸውን በዓመት አንድ ጊዜ ነው ቅድስተ ቅዱሳን የሚገባው። ለማስተስሪያ የሚሆነውን የስርየት መስዋዕት የሚሰዋው በዚች ቀን ነው። በዚያች ቀን ሙሉ ቀን ህዝቡ ተሰብስበው በቤተ መቅደሱ ዙሪያ ይውላሉ፣ ሲሰግዱ ይውላሉ፣ ሲያለቅሱ ይውላሉ፣ ሲማለሉ ይውላሉ። አሁን እኛ የስቅለት ዕለት የምናደርገውን አይነት ማለት ነው። ይሄ የብሉይ ኪዳን ስርዓት አማናዊ በሆነው በእውነተኛው ማስተስሪያ መስዋዕት በክርስቶስ ከተተካ በኋላ ይሄ ስለቀረ፣ ይሄ በዘር የሚተላለፍ የሊቀ ካህንነት የዓመት የአስተስርዮ መስዋዕት ከሌለ እንዴት ሆኖ ነው ስርየት የሚገኘው? እንዴት ሆኖ ነው ጸሎቱ የሚያርገው? እንዴት ሆኖ ነው ሌሎች መስዋዕት የሚያስተሰርዩ? እንዴት ይሄ ይቀራል የሚል ጭንቀት ነበራቸው። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ኢየሱስ ክርስቶስ አማናዊ ሊቀ ካህናት እንደሆነና አንድ ጊዜ ስለ ሁላችን ራሱን መስዋዕት አድርጎ እንዳረገ፣ ከዚህ በኋላ ግን ያለ መስዋዕት ሁል ጊዜ እንደሚታይልን፣ ስለዚህ እሱ ሞት የማይሽረው የዘላለም ሊቀ ካህናት ስለሆነ ሌላ ምድራዊ ሊቀ ካህን እንዲህ የሚያደርግ አያስፈልገንም እያለ የጻፈው ለዚህ ነው። እስራኤል ይሄ ይጨንቃቸው ይረብሻቸው ነበረ። መስዋዕተ እንስሳው ይቸግራቸዋል፣ ግዝረቱ ይቸግራቸዋል፣ ክህነቱ ሊቀ ካህንነቱ ይቸግራቸዋል፣ ያስጨንቃቸዋል። ክርስቲያኖች አሁን ይሄ ጉዳይ በአሁኑ ጊዜ ራሱ አንዳንድ ኦርቶዶክሳዊ ያልሆኑ በተለይ የፕሮቴስታንት አማኞች እነዚህን አይሁድን ለማስተማር እነሱን ለመመለስ የተጻፈው ጽሑፍ ስላልተረዳቸው ስላልገባቸው አንዳንድ ጊዜ ለኛ ለክርስቲያኖች ሁሉ መስሏቸው አልሆነ ጥያቄ ያልሆነ ነገር ያስነሳሉ። ታቦት ለምሳሌ አንደኛው እና ዋናው ክህነትና ሊቀ ካህናትን አንድ ብንና አራተኛው ታቦት አድርገን ልንወስደው እንችላለን። ያለ ታቦት መስዋዕት፣ ያለ ታቦት ቤተ መቅደስ፣ የብሉይ ኪዳን ታቦት ማለት ነው። ክርስቲያኖች እዚህ ላይ የኛ ኦርቶዶክሳውያን ክርስቲያኖች ራሱ አንድ ነገር ማስተዋል አለባቸው። እኛ ኦርቶዶክሶች ታቦት አለን የለንም? እኛ ኦርቶዶክሶች መስዋዕት አለን የለንም? እኛ ኦርቶዶክሶች ክህነት አለን የለንም? በጣም ጥሩ አለን። ክህነታችን ግን የብሉይ ኪዳን ክህነት ነው? የአዲስ ኪዳን ክህነት ነው? መስዋዕታችን የብሉይ ኪዳን መስዋዕት ነው? የአዲስ ኪዳን መስዋዕት ነው? ታቦታችን የብሉይ ኪዳን ነው? የአዲስ ኪዳን ነው? አዎ ጥሩ፣ በጣም እግዚአብሔር ይስጣችሁ። በእውነት እንድትረዱ ትፈልጋለሁ። አንዳንድ ጊዜ ፕሮቴስታንት ታቦት ተሽሯል ምናምን ቢሉ እኛ ስንከራከር በደንብ ገብቷችሁ ማስረዳት አለባችሁ። እኛ የብሉይ ኪዳን ታቦት የለንም። የብሉይ ኪዳን 1 ሜትር ከምናምን በ1 ሜትር ከምናምን ልክ ይህን ሳጥን የመሰለ በመሎጊያ የሚሸከሙት የስርየት መክደኛ ያለው የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጭ እንደዚያ ያለ ታቦት እኛ የለንም። አሁን ያለንን መስዋዕተ ሐዲስ የምናቀርብበትም በዚያ ስም ጠራ ነው እንጂ የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለንም። በቅርስነት አንዷ አክሱም አለ። ቃሉ የብሉይ ኪዳኑ መስዋዕት ነው፣ የሐዲስ ኪዳኑ መስዋዕት ነው። ቃሉ ለብሉይ ኪዳንም ክህነት ነው፣ ለሐዲስ ኪዳንም ክህነቱ። ክህነቱ ግን የሰማይና የምድር ያህል የተለያየ ነው። መስዋዕቱም የሰማይና የምድር ያህል የተለያየ ነው። ታቦቱም የሰማይና የምድር ያህል የተለያየ ነው። አንድ አይደለም። ክብሩም አንድ አይደለም። ስርዓቱም አንድ አይደለም። አምልኮቱም አንድ አይደለም። አንድ አይደለም። ይሄ ለይቶ ማወቅ በጣም አስፈላጊ ነው። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳት እድናለሁ እንደ ማለት ያለ ስለሆነ ይሄ የለም። በግ ሲሰዋ አይታችሁ ታውቃላችሁ? ደም ሲረጭ አይታችሁ ታውቃላችሁ? ስብ ሲጠስ አይታችሁ ታውቃላችሁ? የለም። ይሄ የእኛ አማናዊ መስዋዕት ክርስቶስ ነው። የእኛ አማናዊ ሊቀ ካህናት ክርስቶስ ነው። እና አይሁድ ይሄ ይቸግራቸው ነበረ። ቅዱስ ጳውሎስ በገላትያ፣ በሮሜ፣ በዕብራውያን መልእክቱ ለዝራውያን እስራኤል ይህን አስተሳሰብ ለውጠው ወደ ክርስቶስ እንዲመጡ መስዋዕትም አልቀረም፣ ከዚያ የተሻለ መስዋዕት ነው ያለ። ከእንስሳው መስዋዕት የተሻለ አማናዊ፣ ነባቢ፣ ማህየዊ ሕይወት ያለው ሕይወትን የሚሰጥ መሆኑን ነው ለማስረዳት የደከመው። እኛም አንዳንድ ጊዜ ሳናውቀው ሳናውቀው የብሉይ ኪዳን መስዋዕት ጥብቅና እንዳንቆም መጠንቀቅ ያስፈልጋል። በአነጋገርም በአስተሳሰብ። እስራኤል ግን ጨነቃቸው። እንዴት ነው አንድም በግ ሳይሰዋ ኃጢአት ተሰረየለች የሚባል? ይሄን እነዚህን እስራኤልን እንግዲህ ተመልከቱ። ቅዱስ ጳውሎስ እንደገሰጸው ለመምከር ለማስተማር እንደሞከረው አሁን ሊቀ ካህናት አማናዊ ሊቀ ካህናት ክርስቶስ ነው። እኛ ስለ ካህናት መኖርና አስፈላጊነት እናስረዳለን። ትክክል ነው። ክህነቱ ግን የብሉይ ኪዳን ክህነት አይደለም። በዚያ ስርዓትም አይሾምም። ይሄኛው ክህነት ፍጹም ክህነት ነው፣ የተለየ ክህነት ነው። ሊቀ ካህናታችንም አማናዊ ኢየሱስ ክርስቶስ ነው። አሁን ሊቀ ጳጳሱ ሲባርኳችሁ ጧት ሲናዝዟችሁ ምንድን ነው የሚሉት? እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ይሏል አይሉም? የካህናት አለቃ ኢየሱስ ክርስቶስ፣ ፓትርያርኩ የካህናት አለቃ ኢየሱስ ክርስቶስ እማእሰረ ኃጢአት እግዚአብሔር ይፍታ የሚለን እኮ ሊቀ ካህናቱ ክርስቶስ ስለሆነ ነው። ፈታሂው እሱ ነው። አስተስራዩ እሱ ነው። መድህኑ እሱ ነው። ቤዛው እሱ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው በአማናዊ ሊቀ ካህናት በክርስቶስ ሊቀ ካህንነት በተግባር የምታምነው ኦርቶዶክስ ናት። ሊቀ ካህናት እኮ የሆነው ካህናት ስላሉ ነው። ካህናት በሌሉበት ሊቀ ካህናት አለ እንዴ? አለ እንዴ? ይኸው ዝም ብለው ጥቅሱን መጥቀስ ብቻ ለማደናገር፣ ሰይጣን ለማምታታት፣ ግራ ለማጋባት እኮ ነው። ክህነት የላቸውም፣ ስለ ሊቀ ካህናት ያወራሉ። መስዋዕት የላቸውም፣ ስለ ክርስቶስ ያወራሉ። እንዲሁ ይገርማል እኮ ሰይጣን ሁሉን አስጥሏቸው ማለት ነው። መቅደስ አስጥሎ፣ መስዋዕት አስጥሎ፣ ክህነት አስጥሎ ያስለፈልፋቸዋል። በመለፍለፍ ድህነት የለም፣ ድህነት የለም። አይሁድ እኮ የተቸገሩት ይሄ የሌለ መስሏቸው ነው። ቅዱስ ጳውሎስ የደከመው አለ አልቀረም፣ ግን ተለውጧል ነው። እናንተ የምታውቁት ሊቀ ካህናት ቀርቷል፣ አዲስ ሊቀ ካህናት ተተክቷል። እናንተ የምታውቁት መስዋዕት ቀርቷል፣ አዲስ መስዋዕት መጥቷል። እናንተ የምታውቁት ወደ እግዚአብሔር መንግስት ወደ እግዚአብሔር ልጅነት መግቢያ ግዝረት ቀርቷል። አሁን መግቢያው በሩ እኔ ነኝ ያለ ክርስቶስ መጥቶ በሱ መጠመቅ ሆኗል። እኛ አሁን በግዝረት አይደለም የምንገባው፣ ወደ እግዚአብሔር ቤት የምንገባው በየት በኩል ነው? በጥምቀት ነው። አይደለም እንዴ? በሩ እኔ ነኝ አላለም ክርስቶስ? ከውሃ ከመንፈስ ቅዱስ ያልተወለደ ለእኔ ሊሆን በዚህ ነው የምንገባው። እና ይህን ሲያስረዳ ነው አሁን ኢሳይያስ ልክ የቅዱስ ጳውሎስ መልእክት በሚመስል መንገድ ለአይሁድ እናንተስ አለ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ፣ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። ለምንድን ነው ወደ እርሱ ተመልከቱ ያላቸው? በአብርሃም ጊዜ የሌዊ ክህነት የለችም። ሌዊ ገና የልጅ ልጅ ልጁ ነውና። በአብርሃም ጊዜ የአሮን መስዋዕት የለም፣ የአሮን ክህነት የለም። በአብርሃም ጊዜ ግዝረት ቢጀመርም አሁን እስራኤል የሚመኩበት ነገር ሁሉ አልነበረም። ምንም በፈቃድ እግዚአብሔር የበግ መስዋዕት ቢሰዋም እርሱ ለአማናዊ መስዋዕት ለክርስቶስ ስጋና ደም ምሳሌ የሆነውን ከመልከ ጼዴቅ ተቀብሏል። ወደዚያ ብትመለከቱ እኮ አብርሃምን የባረከው ካህን መልከ ጼዴቅ ከአብርሃም ወገን አይደለም፣ ከሌዊ ወገን አይደለም። ስለዚህ እናንተ የምትመኩበትን ክህነት ክህነተ ሌዋውያንን ክህነተ አሮንን የሚቀድምና የሚበልጥ ክህነት በአብርሃም ዘመን ነበረ። ዕብራውያን 5ን ተመልከቱት። ዕብራውያን 5 ላይ በግልጽ ይህን ይናገረዋል። እንዲያውም ሲያስረዳ የመልከ ጼዴቅን መብለጥ አብርሃም ይላል ቅዱስ ጳውሎስ። በእውነቱ በጣም አስገራሚ ነው። እሱም በንባብ ላሰማችሁ። ይኸው እንዲህ ይላል። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና፣ እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩና ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሲሆን ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዝለት ሁሉ የዘላለም መዳን ምክንያት ሆነላቸው። ይቅርታ እንግዲህ አዎ ምዕራፍ 6 ቁጥር 4 ጀምሮ የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንትን እንደነበረ እስኪ ተመልከቱ። ከሌዊ ልጆችም ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውንም ባርኳል። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሰማችሁት? አሁን ቅዱስ ጳውሎስ እንደሚለው የአብርሃም ልጆች አስራትን ያስወጣሉ። አሁን አብርሃም ለመልከ ጼዴቅ አስራት ካወጣ የሚበልጠው መልከ ጼዴቅ ነው አብርሃም ነው የሚበልጠው? መልከ ጼዴቅ ይበልጣል አይደለም? ሲያጠቃልለው ምን አለ? ትንሹ በትልቁ እንዲባረክ ክርክር የሌለበት ነገር ነው። ይህ ማለት አብርሃም ያንሳል፣ መልከ ጼዴቅ ይበልጣል ማለት ነው። ስለዚህ እዩ ቅዱስ ጳውሎስ የሚላቸው ዕብራውያንን ነው። አብርሃም እናንተ የምትመጉበትን ክህነት እኮ ክህነት እንዲያውም ዝቅ ብሎ ይሄንን ካለ በኋላ ትንሹ በትልቁ እንዲባረክ ክርክር የሌለበት ነገር ነው ካለ በኋላ እንዲያውም በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ይህን ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና። አያችሁ፣ ራሱ ሌዊ ክህነት ሰጥቷል። በማን በኩል ካላችሁ በአብርሃም። ለምን ብትሉኝ ምንም እሱ በዘመን ባይኖር ገና በኋላ የተወለደ ቢሆንም በአባቱ በአብርሃም ወገብ ነበርና ብሎ የሌዊ ክህነት ከመልከ ጼዴቅ ክህነት እንደምታንስ፣ ስለዚህ የእኛ ክህነት ተካካይ የሌለው ነው፣ በላጭ ነው ብለው መከራከራቸው ከንቱ እንደሆነ እንኳን የክርስቶስ ክህነት እንኳን የሐዲስ ኪዳን ክህነት የመልከ ጼዴቅ ክህነት ይበልጣቸዋል። የእኛን ክህነት የብሉይ ኪዳን ክህነትን የመልከ ጼዴቅ ይበልጠዋል። ሌዊ በአባቱ ወገብ ሆኖ ለመልከ ጼዴቅ ገብሯልና እያለ ነው የሚያስረዳው። አሁን ኢሳይያስ ደረቅ አዲስ የሚባለው ለዚህ ነው። ወደ አብርሃም ተመልከቱ ማለት እኮ አብርሃምን ብታዩት አባታችሁ አብርሃም ለመልከ ጼዴቅ ሰግዷል፣ ተገዝቷል፣ በሱ ክህነት ተባርኳል፣ ለሱ አስራት በኩራት አውጥቷል። አብርሃምን ብታዩት እናንተ መልከ ጼዴቅ ምሳሌ የሆነለትን ክርስቶስን ትቀበሉ ነበር፣ በእርሱ ሊቀ ካህንነት ታምኑ ነበረ። የብሉይ ኪዳን የእንስሳ መስዋዕት ትታችሁ የክርስቶስን መስዋዕት ትቀበሉ ነበረ እያለ ነው የሚነግራቸው። እግዚአብሔር አምላካችን ለእኛም ማስተዋልና አእምሮውን ያድለን። ለዚህ ክርስቲያኖች እዩ አማናዊ ክህነት አማናዊ ሊቀ ካህናት ኢየሱስ ክርስቶስ ነው። የሊቀ ካህናነት ግብሩ የሚፈጸመው ደግሞ በኦርቶዶክስ ቤተክርስቲያን ነው። እመኑኝ ክርስቲያኖች፣ እየሰማችሁ ነው አይደለም? ለምን በቤተ ክርስቲያን የሚፈተተው ስጋና ደም የማን ነው? የክርስቶስ ስጋና ደም። ቄሱ ሲቀድስ በትክክል ከሰማችሁት ክርስቶስን ሊቀ ካህናት አድርጎ ስለ መስዋዕቱ ስለ ወይኑም የሚናገራቸውን ነገር በቅዳሴ ጊዜ ጠንቅቃችሁ ብትሰሙ ጌታ ኢየሱስ ክርስቶስ ሆይ ይህን ህብስት ስጋህ አድርገው፣ ይህን ወይኑን ደምህ አድርገው እያለ አድራጊ አድርጎ የሚጠራው ክርስቶስ ነው። ወረስዮ ለዝንቱ ህብስት ከመ ይኩን ስጋከ ወሚጦ ለዝንቱ ስጋ ከመ ይኩን ደመከ። ይሄን ጽዋ ደምህ እንዲሆን አድርገው፣ ይሄን ህብስት ስጋህ እንዲሆን አድርገው አድርገው የሚለው ማን ነው? ሊቀ ካህናት ኢየሱስ ክርስቶስ ነው። አማናዊ የሊቀ ካህንነት ግብሩ የሚፈጽመው ወይም እንደ ሊቀ ካህናት እንደሆነ ታምኖ ስራው ለሱ የሚሰጠው በኦርቶዶክስ ቤተክርስቲያን። በዚያ ካህን የለም፣ በዚያ መስዋዕት የለም፣ በዚያ ስርየት የለም። ዝም ብሎ በመፈክር ብቻ ድህነት የለም። ታዲያ የኛ ነቢየ እግዚአብሔር ኢሳይያስ ወደ አብርሃም ተመልከቱ ሲለን ለኛ ለክርስቲያኖች ወደ አብርሃም ምንድን ነው የምንመለከተው? እኛ ምን እንድናይ ይፈልጋል ነቢዩ? ምን እንድንማር ይፈልጋል? ምንድን ነው እንዲህ ያለበት ምክንያት? እግዚአብሔር ለሁላችን ማስተዋሉን ያደለን። የተወሰኑ ነጥቦችን አንስተን መሰረታዊ ነው። የመጀመሪያው ክርስቲያን ሁሉ ሰው ሁሉ በእውነት ሊያየው የሚገባ ወደ አብርሃም እምነት መመልከት አስፈላጊ ነው። ወደ አብርሃም ተመልከቱ ርዕሳችን መጽሐፉ የሚለው ወደ አብርሃም ተመልከቱ ሲል ወደ አብርሃም እምነት ተመልከቱ ማለት ነው። የአብርሃም እምነት ምን አይነት ናት? ብዙን ታሪክ ሰሞኑን የሥላሴን በዓል ስለተከበረ ትሰሙት ይሆናል። ከዚሁ ጋር የተገናኘ ከበዓሉ ጋር የተገናኘውን ታሪክ አስቀድሜ ላንሳ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ እንደተጻፈው አብርሃም በ75 ዓመቱ ነው እግዚአብሔር ከወገኖቹ ሲወጣ ዘሩን እንደሚባርክለት እንደ ሰማይ ከዋክብት የሚበዛ ዘር እንደሚሰጠው ተስፋ የሰጠው የ75 ዓመት ሽማግሌ ሆኖ፣ ግን በ75 ዓመቱ ተስፋ ከሰጠው በኋላ ለ25 ዓመታት ያህል ምንም ልጅ ሳይወልድ ነው የኖረው። ይስሐቅን ሳይወልድ ነው የኖረው። 25 ዓመት። አሁን እኛ እግዚአብሔር እንታገሰዋለን ተገልጾ ተናግሮን ቃል ገብቶልን 25 ዓመት የሚጠብቀው ሰው አለ ከኛ መካከል? አብርሃም ሳይጠራጠር በ24 ዓመት በኋላ በ99 ዓመቱ ነው ሥላሴ በቤተ አብርሃም የተገኙት። አብርሃም ድንኳኑን አስፍቶ እንግዳ ሲቀብል ሰይጣን ከለከለበት። 4 ቀን 3 ቀን ከለከለበት። በአራተኛው ቀን ሥላሴ ራሳቸው እንግዶች መስለው መጡ እና አብርሃምን ሰላምታ ሰጡት። ጌቶች ወደ ቤቴ ግቡ ብሎ አስገባቸው። አብርሃም ካስገባቸው በኋላ 99 ዓመቱ ነው፣ ሸምግሏል፣ አርጅቷል። እሱ ዘር መትሯል፣ ሚስቱ ደም ቆርጣለች፣ መኝታ ለይተዋል። የመውለድ ምንም ተስፋ የላቸውም። እንደ ሰው ሰውኛው፣ እንደ ሕገ ተፈጥሮ። በዚህ ጊዜ ግን ሥላሴ በልተው ጠጥተው ከጨረሱ በኋላ ሚስትህ ሳራ ከርሞ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ጥራው ወይም ትጠራዋለህ። ሳራ ከጓዳ ሆና ትሰማ ስለነበረ አርጅተው ሙቀት ልምላሜ ተለይቷቸው መኝታ ለይተው መኖር ስለጀመሩ እንደማይሆን በማወቅ በልቧ ነገሩን አቃለለችው። ሳቀች ይላል መጽሐፍ። አይሆንም ለማለት ነው። የማያውቁ ሽማግሌዎች ተናገሩ ብላ። ሥላሴ ግን የልቧን ስለሚያውቁ ሳራን ምን አሳቋት ሲላት በልቧ ያደረገችውን ስላወቁ ደንግጣ አልሳኩም አለች። ተጠራጥራ ነበረ፣ አመነች። አሁን አመነች። በዚህ ምክንያት ጊዜው ሲደርስ ይስሐቅ ተጸነሰ። በ100 ዓመቱ በአብርሃም በሚቀጥለው ዓመት ይስሐቅ ተወለደ። በጣም አስገራሚ ነገር ነው። ይሄ የአብርሃም እምነት በጣም አስደናቂ ነው። ክርስቲያኖች፣ ለምን አስደናቂ እንደሆነ ከተመሳሳይ ታሪክ ጋር አነጻጽረን ስንመለከተው የበለጠ ግልጽ ይሆንልናል። ብዙዎቻችሁ እንደምታውቁት የሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ መጀመሪያ የተጻፈው ታሪክ የመጥምቀ መለኮት የቅዱስ ዮሐንስ ልደት ታሪክ ነው። በዚያ ታሪክ ላይ እንዲህ ይላል። ዘካርያስና ኤልሳቤጥ ሁለቱም በሰውና በእግዚአብሔር ፊት ጻድቃን ነበሩ ይላል። ሁለቱም አርጅተው ሸምግለው ነበር ይላል። እንደ አብርሃምና እንደ ዛራ ሙቀት ልምላሜ ተለይቷቸው ዘር እሱ መትሮ እሷ ደም ቆርጣ መክነው የኖሩ ወደፊትም የልጅ የመውለድ ዕድሜ ያለፈባቸው የዚህ ዓለም ነገር ጨርሰው የተው ሰዎች ነበሩ። ዘካርያስ ግን ወደ መቅደስ ገብቶ የዕጣን መስዋዕት ሲያሳርግ ከመሰዊያው በስተቀኝ ሊቀ መላእክት ቅዱስ ገብርኤል ተገለጸና ዘካርያስ ሆይ ሰላም ላንተ ይሁን፣ እግዚአብሔር ጸሎትህን ሰምቷል፣ ዕጣንህን ተቀብሎታል። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትላለህ፣ በመወለዱ ብዙዎች ደስ ይላቸዋል እያለ ስለ ዮሐንስ መጥምቅ ዘርዝሮ ተስፋውን ነገረው። ዘካርያስ ምን አለ? ዘካርያስ እኔም ሚስቴም አርጅተናል፣ ይህ እንዴት ሊሆን ይችላል ብሎ መልአኩ ቅዱስ ገብርኤልን ተከራከረው። እንዲህ ሲከራከረው ቅዱስ ገብርኤል ምን አለው? በጊዜው የሚፈጸመውን ከእግዚአብሔር ተልኬ መጥቼ ስነግርህ ስላላመንክ ይሄ ነገር ተፈጽሞ እስከምታየው ድረስ አንደበትህ ዲዳ ይሁን አለና ዲዳ አድርጎት ሄደ። የተባለው ነገር ተደረሰ። ከጥቂት ቀናት በኋላ መጽሐፍ እንደሚናገረው ኤልሳቤጥ ጸነሰች፣ 5 ወር ጽንሱ ሸሸገ ይችላል። ከዚያም ዮሐንስ ተወለደ። አሁን ተመልከቱ ክርስቲያኖች፣ ዘካርያስ ጻድቅ ሊቀ ካህናት ነው። ምስጉን ካህን ነው። አማኝ ካህን ነው። አሳማኝ ካህን ነው። ሰባኪ ካህን ነው። በጣም አስገራሚው ነገር እንደሱ በሰውም በእግዚአብሔር የተመሰገነ የለም። ግን ደግሞ ገብርኤል ቅዱስ ገብርኤል መጥቶ ሲናገረው ብስረቱን አሜን ብሎ ለመቀበል አልቻለም። እስኪ እናነጻጽራቸው። አብርሃም የሰማው ቤት ውስጥ ነው። ዘካርያስ የሰማው ቤተ መቅደስ ውስጥ ነው። አብርሃም የሰማው የማያውቃቸውን ሰዎች፣ እኛ በኋላ ሥላሴ መሆናቸውን እናውቃለን እንጂ በጊዜው አብርሃም እንግዶች መሆናቸውን ነው የሚያውቀው። የማያውቃቸውን ሰዎች ከየት እንደመጡ፣ ወደ የት እንደሚሄዱ፣ ከእግዚአብሔር ጋር ያላቸው ምን ግንኙነት እንደሆነ የማያውቃቸውን ሰዎች ሲያበላ ሲያጠጣ ነው የሰማው። ዘካርያስ ግን የዕጣን መስዋዕት ሲያሳርግ ነው የሰማው። የነገሩት ሰዎች ለአብርሃም የማያውቃቸው ናቸው። ለዘካርያስ ግን የነገረው የመላእክት አለቃ ቅዱስ ገብርኤል ነው። ይህን ስናነጻጽረው ነገሩ ታሪኩ ተመሳሳይ ነው። ለማመን የሚያመቸው ለአብርሃም የተደረገው ነው ወይስ ለዘካርያስ የተደረገው ነው? መልሱልኝ። ለማን የተደረገው ነው? ለዘካርያስ የተደረገው ለማመን ያመች ነበረ። ያመነው ግን ዘካርያስ ነው ወይስ አብርሃም ነው? ይኸው የአብርሃም የእምነት ታላቅነት የምናውቀው በዚህ ነው። በጣም የሚገርመው ደግሞ አብርሃም የነበረው ቅድም እንዳልኳችሁ እስራኤልን ከግብፅ መርቶ ያወጣው ሙሴ እስራኤልን ከመምራቱ ከ215 ዓመት አይደለም ከ430 ዓመት በፊት ነው የነበረው። ሙሴ 215 ኖረው ነው ስደቱ 215 ከሆነው በኋላ ነው ከትንቢቱ ከ430 ዓመት በፊት ነው የነበረው አብርሃም ከሙሴ። ስለዚህ ተመልከቱ፣ በአብርሃም ዘመን መቅደስ የለም፣ በአብርሃም ዘመን ክህነት የለም፣ በአብርሃም ዘመን መጽሐፍ የለም፣ ትርጓሜ የለም፣ ምንም የለም። በዘካርያስ ዘመን ግን ቤተ መቅደስ አለ። ብሉይ ኪዳን በሙሉ ተጽፎ አልቋል። ብሉይ ኪዳን ብቻ አይደለም የተጻፈው፣ የብሉይ ኪዳን ትርጓሜ በሙሉ ተጽፏል። ስለዚህ ዘካርያስ የአብርሃምን ታሪክ ያውቀዋል። አሁን እኛ እንደምንማማርበት ሕዝቡን ይመክርበታል፣ ያስተምርበታል፣ ይተረጉመዋል፣ ያራቅቀዋል። የሚያስተምረውን የሚተረጉመውን የሚናገረው ታሪክ ከ2000 ዓመት በኋላ ሙሴ ከክርስቶስ ልደት ወደ 1500 ዓመት በፊት ነው። አብርሃም ከሙሴ 430 ዓመት በፊት ነው። ስለዚህ በአብርሃምና በዘካርያስ መካከል ተጠጋግቶ የ2000 ዓመት ልዩነት አለ። በአብርሃም የተፈጸመውን ታሪክ የሚያውቀው ሙሴ እንተ ዘካርያስ የአብርሃም ታሪክ እየተረጎመ እያነበበ እያስተማረ ተመሳሳይ ታሪክ ወደ እርሱ ለዚያውም ቤተ መቅደስ ውስጥ ሆኖ ለዚያውም ዕጣን እያሳረገ ለዚያውም የመላእክት አለቃ ቅዱስ ገብርኤል ሲነግረው ማመን አልቻለም። በእምነቱ አማኝ ነው። እግዚአብሔርን ያምናል። ቅን ነው፣ ትሁት ነው፣ ንጹሕ ነው፣ ጻድቅ ነው። ጻድቅ ካህን ነው፣ የተመሰገነ ካህን። ግን ደግሞ ተመልከቱ፣ እምነቱ እንደ አጠቃላይ እንደ አንድ አማኝ ጥሩ ቢሆንም በግሉ በውስጡ ባለው እምነት ግን ሕጸጽ ነበረበት። እንዲህ ያለውን ነገር ለየት ያለውን ነገር ለመቀበል ቸገረው። አብርሃም ስረወ ሃይማኖት፣ የሃይማኖት ራስ መሰረት የሚባለው ለዚህ ነው። እንደ አብርሃም ያለ አማኝ የለም ክርስቲያኖች። አምላካችን እግዚአብሔር የአብርሃምን እምነት ለእኛ ለሁላችንም ያድለን። እዩ ክርስቲያኖች፣ እስኪ አንዳንድ ነገሮችን እናስታውሳቸው ወደኋላ ሄደት ብለን በእውነቱ ዘካርያስን እንዳያምን ያደረገው ምንድን ነው? ያን ጻድቅ ካህን፣ ያን መምህር፣ ያን ትጉህ አገልጋይ፣ ያን በሰውም በእግዚአብሔር የተመሰገነ ሰው የመልአኩ የቅዱስ ገብርኤልን ትንቢት ብስራት እንዳያምን ያደረገው ምንድን ነው ብለን ብንጠይቅ የተፈጥሮ ሕግ ነው፣ ወይም ደግሞ እውቀት ነው። ስለ ተፈጥሮ ሕግ ያለው እውቀት። ያ የተፈጥሮ ሕግ ምንድን ነው? አንድ ሰው ካረጀ ካፈጀ በኋላ ወንዱ ዘር ከመተረ ሴቲቱ ደም ከቆረጠች በኋላ እንደማይወልዱ ያውቃል። ይሄ የተፈጥሮ ሕግ ነው። ይሄ ሕግ እውነት ነው አይደለም? መልሱልኝ። ትክክል ነው አይደለም? እንዴ? ግን ተመልከቱ፣ እምነት ማለት ለካ ከተፈጥሮ ሕግ በላይ ሄዶ ማመን እዩ። አብርሃም የተሻገረው ይሄ ነው። ዘካርያስን እውቀት ከለከለችው። የሚያውቃት እውቀት አሰናከለችው። ፊት ለፊት የእግዚአብሔር መልአክ እየተናገረው እንኳን እንዳያምን አደረገችው። የሚያውቃት ትንሽ እውቀት። ዛሬ ብዙውን ሰው እውቀት አላስቸግረው? ትንሽ እውቀት፣ ትንሽ እውቀት፣ ትንሽ ሳይንስ፣ ትንሽ ዲግሪ፣ ትንሽ ነገር መሰናክል የሆነችው ብዙ ሰው አለ። እምነት ከተፈጥሮ ሕግ ጋር ይቃረናል ወይ ብለን ልንጠይቅ፣ አይቃረንም። የተፈጥሮ ሕግን ሕግ አድርጎ የሰራው ማን ነው? ማን ነው የሰራው? አንድ ሰው በሌላ ቋንቋ ባረጀ ጊዜ እንዳይወልድ ያደረገው ማን ነው? እንዳይወልድ ያደረገው እንዲወልድ ማድረግ ይችላል አይችልም? እምነት ማለት ይሄ ነው። የተፈጥሮ ሕግ በጋራ ልንኖርበት የተሰራ ስርዓት ነው። አንዳንድ ሰዎች ለምሳሌ ስለ እግዚአብሔር ማመን የሚቸግራቸው እንደዚህ ሆኖ እንደዚህ ሆኖ ሳይንስ ትንሽ ይማሩና evolution የሚባል ኮርስ ከወሰዱ፣ ለዛውም theory ነው፣ theory ነው። ሳይንሱ ራሱ የሚለው theory ነው። Theory just መላምት ነው። የተረጋገጠ ነገር እንኳን አይደለም እኮ ሳይንስ ላይ ያለው። ያችን ኮርስ ወስደው ገና ዓለም እንደዚህ ሆኖ በአዝጋሚ ለውጥ እንደዚህ፣ ምክንያቱም አሁን ተፈጥሮን ስናያት ይኸው አሁን በዚህ በስምጥ ሸለቆ ቀስ እያለ ይሰነጠቃል፣ አለቱ ይወጣል፣ ምናምኑ ይቀልጣል። ይሄ እኮ እግዚአብሔር ዓለምን ሲፈጥር እንዲህ እንድትሆን አድርጎ ስለፈጠራት ነው። ክርስቲያኖች፣ አዳምን የ30 ዓመት ጎልማሳ አድርጎ ፈጥሮታል። ከዚያ በኋላ ግን የሚወለደው ልጅ ሁሉ የ30 ዓመት ልጅ ሆኖ እኮ አይወለድም። የሚወለደው ሕፃን ሆኖ ነው። ሲፈጥረው መፍጠርን ሲፈጥረው ፈጥሮ ዝም አላለው። የተፈጥሮ ሕግ ማለት አንዱ ቀስ ያለ ለውጥ ማለት ነው። ቀስ ብሎ መለወጥ ለራሱ የፈጠረው እግዚአብሔር ነው። ራሱን በራሱ ለውጥ አልፈጠረም ክርስቲያኖች። ስለዚህ የምናውቃት እውቀት ልትገድበን አይገባም። ይሄን ማለፍ መሻገር ያስፈልጋል ክርስቲያኖች። ዘካርያስን ፈተና የሆነችው ጭቺ ትንሽ እውቀት ናት። እውቀቱ ትክክል ናት። እውቀቱ ትሰራለች። ግን ደግሞ ያችን የሚያውቃትን እውቀት እንደሚያውቃት አድርጎ የፈጠራት እግዚአብሔር መሆኑን ረሳ። ሰው ባረጀ ጊዜ እንዳይወልድ ያደረገው እግዚአብሔር ነው። ቢፈልግ እስከ ሞት ድረስ እንዲወልድ ማድረግ ይችላል እግዚአብሔር። ተፈጥሯችንን እኮ እንዲህ ያደረገው እሱ ነው። እንድንድህ ያደረገን እሱ ነው። እንድንቆም ያደረገን በጊዜ እሱ ነው። እንድንጠነክር ያደረገ እሱ ነው። እንደገና እንድንደክም፣ እንድንጨማደድ፣ እንድንወድቅ፣ ወደ መሬት እንድናዘለብን እንደ ሕፃንነት ያደረገም እግዚአብሔር። ይሄ የተፈጥሮ ሕግ ነው። የተፈጥሮ ሕግን የሰራው እግዚአብሔር ሲፈልግ ግን ይለውጠዋል፣ ይለውጠዋል። ለምሳሌ አብርሃም አመነ፣ ይስሐቅን ወለደ። ከዚያ በኋላ ምን እንዳደረገ ታውቃላችሁ? ሳራ አርጅታ ሞተች። ሳራ ከሞተች በኋላ አብርሃም ኬጡራ የምትባል አዲስ ሚስት አስገባ። ጎልማሳ መሰለ፣ ታደሰ። እግዚአብሔር የተፈጥሮን ሕግ ለወጠው። አብርሃም ከኬጡራ አምስት ልጆችን ወለደ። አይገርማችሁም? የእግዚአብሔር ስራ። እግዚአብሔር አስደናቂ አስደናቂ አምላክ። ክርስቲያኖች፣ ትልቁ እውቀት ማለት የተፈጥሮን ሕግ ሊቀይር የሚችለው ማወቅ፣ የተፈጥሮን ሕግ የሰራው። በተፈጥሮ ሕግ ተተብትበን መያዝ የለብንም። አምላካችን እግዚአብሔር ለሁላችን ማስተዋሉን ያደለን። የአብርሃም እምነት ማለት ነው። አብርሃም እምነቱ በጣም አስደናቂ ነው። እምነቱን ለዓለም ሁሉ ጉልህ ለማድረግ እግዚአብሔር መጨረሻ ላይ አንድ ትእዛዝ አዘዘው። ምን ብሎ? የምትወደውን ልጅን ይስሐቅን መስዋዕት አድርገህ አቅርብልኝ አለ። ይህን ታሪክ ታውቃላችሁ አይደል? ምን ያደርግለታል እግዚአብሔር? ይስሐቅ ቢሰዋ ምን ያደርግለታል? ስጋውን ይበላዋል፣ ደሙን ይጠጣዋል። በእሳት ተቃጥሎ ቢቀርብ የይስሐቅ ስጋ ጭስ ለእግዚአብሔር ይሸተዋል? አይሸተው። ምን ያደርግለታል እግዚአብሔር? እንዲህ ብለን እናስብ። አብርሃም ለጋስና ልጁን እንኳ ሳይቀር ሊሰጥ የሚችል ለጋስ መሆኑን ለማወቅ ፈልጎ ነው ብለን እንዳናስብ፣ አብርሃም ከማድረጉ በፊት ሊያደርገው እንደሚችል ወይ እንደማይችል እግዚአብሔር ያውቃል አያውቅም? ያውቃል። ስለዚህ ለማወቅ ሊያስብ አይችልም። በእግዚአብሔር ዘንድ የእውቀት ጥያቄ አይነሳም። ማእምረ ኅቡዓት ነው እሱ፣ ሁሉም ያውቃል። ስለዚህ አብርሃምን እግዚአብሔር ልጅን መስዋዕት አድርገህ አቅርብልኝ ያለው ይሰጠኛል ወይስ አይሰጠኝም ብሎ ተጠራጥሮ አይደለም። ስለሚያውቀው አብርሃምን ያውቀዋል። አብርሃም የሚያደርገውን አብርሃም እንደሚያደርገው ሳያስብና ሳያውቅ እግዚአብሔር ያውቃል። ታዲያ ለምን አዘዘው? ለምን አዘዘው ብንል ፍጹም እምነት የሚያስገኘውን ዋጋ እንድናውቅ ነው። አንደኛ ቀኔን አሳየኝ ብሎ ስለነበረ አዳምና ዘሩ በምን አይነት ሁኔታ እንደሚድኑ በሱ ልጅ ምትክ በግ ወርዶ ሲሰዋ በአዳም ምትክ ክርስቶስ ወርዶ ተሰውቶ እንደምንድን ዕለተ አድህኖን ሲያሳየው ነው። ዕለተ አስተስርዮን ሲያሳየው። አማናዊው ግን አብርሃም ለአንድ ልጁ ሳይሳሳ ሟች ልጁን ለእግዚአብሔር መስዋዕት አድርጎ ቢሰጠው እግዚአብሔር አብ ደግሞ ሞት የማይስማማው የባህሪ ልጁን ለአብርሃም ልጅ አድርጎ ሊሰጠው ስለፈለገ። ለምን ከአብርሃም ዘር ተወለደ ብንል አብርሃምማ ለክርስቶስ አባትነት የተመረጠው ልጁን ለእግዚአብሔር መስዋዕት አድርጎ ለማቅረብ ሳይሳሳ ስለሰጠ እግዚአብሔርም ልጁን ስለ ይስሐቅ ፋንታ እንዲሞት ለመስጠት አልሳሳ፣ አላመነታም፣ ከቀጠሮም አልዘገየም። ቅዱስ ጳውሎስ እንዳለው የዘመኑ ፍጻሜ በደረሰ ጊዜ የእግዚአብሔር ልጅ ከሴት ተወለደ እንዳለው ቀጠሮዋን ሳያዘገይ ስለነ አብርሃም እምነት ክርስቶስ ሰው ሆኖ ተገለጠ። አካላዊ ቃል በእውነቱ ክርስቲያን እንደው ለልጁ አያዝንም ወይ ይስሐቅ? አብርሃም እንደው አንድ ልጁን እንዲጨክኖ ይሰጠዋል። እንዲሁ ልጁን ሊያርደው ጨክኖ ቢላ ሊያሳርፍበት፣ ውይ ምን ጨካኝ ነው አትሉ የሚል አለ የለም? ምን ይኖራል መቼስ እንዴት አድርጎ ግን ይኸውላችሁ አብርሃም ሞኝ ስለሆነ ብቻ የታዘዘ አይምሰላችሁ። እንደ አብርሃም ያለ እንዲያው ብልህ አማኝ የለም። አንዳንድ ሰዎች አማኞች ሞኞች ይመስላል። አማኞች ሞኞች አይደሉም። አማኞች እንዲያው ብልሆች ናቸው። ምንድን ነው ብልህነቱ የአብርሃም? አንደኛ እግዚአብሔር አሁን እሱ ልጁ መስዋዕት አድርጎ ባያቀርበው እግዚአብሔር በፈለገበት ሰዓት ይስሐቅን መግደል ይችላል አይችልም? የይስሐቅ ነፍስ በአብርሃም እጅ ናት ወይስ በእግዚአብሔር እጅ ናት? እንዴ እግዚአብሔር በእጁ ከሆነ ያለውን ቢፈጽም አይሻለው? አንዳንድ ሰው እኮ ስጥ ሲባል ለምሳሌ ንብረቱ በሱ እጅ የሆነ የሚመስለው ብልህ የሆነ የሚመስለው ሰው አለ። ይሄ ሞኝነት እንዲያውም ይሄ ነው ልንገራችሁ። ከፈለገ እግዚአብሔር በአንድ ቅጽበት እንደ ኢዮብ ንብረት በአንድ ቅጽበት ሊያጠፋው ይችላል አይችልም? ይሄው እኮ አየ ነው። በዚህ ዓመት በዚህ 4 ዓመት ንብረቱ ድንገት የጠፋበት ሰው የለም። ህይወቱ፣ ቤተሰቡ የሚንገበገብለት ንብረት፣ የሚሳሳለት ንብረት፣ የሚንቆጠቆጥለት ንብረት፣ እነዚህ ቄሶች ጠገቡ አምጡ አምጡ ይልና የሚለው ንብረት በደቂቃ እኮ ያጠፋባቸው ሰዎች አሉ። በደቂቃ። ሁሉ በማን እጅ ነው ያለ? በማን እጅ ነው ያለ? በእግዚአብሔር እጅ ነው። የጠፋባቸው ሁሉ ንፉጎች ናቸው ግን እያልኩ አይደለም። በእውነቱ አስተማሪ ነው፣ ለሁላችንም አስተማሪ ነው። ብልህነት ነው። አብርሃም ይስሐቅን ጨክኖበት አይደለም፣ ጠልቶት አይደለም፣ የማይሳሳለት ሆኖ አይደለም። እግዚአብሔር ካዘዘ ግን ማድረግ የተሻለ ነው። ለምን? ሁሉ በእግዚአብሔር እጅ ስለሆነ። ግን ደግሞ አንድ ፈተና ነበረው። የአብርሃምን እምነት ታላቅ እምነት የሚያሰኘው አንድ ፈተና ምን ነበረ እሱ? እግዚአብሔር አብርሃም ቅድም ከመወለዱ ይስሐቅ ከመወለዱ በፊት ምንድን ነው ያለው? በይስሐቅ ዘር ይጠራልሃል፣ ዘርህን እንደ ሰማይ ከዋክብት አበዛዋለሁ ብሎታል አላለው? ይህን ካለው በኋላ ይስሐቅ አንድ ልጅ ሳይወልድ መስዋዕት አድርገህ አቅርብልኝ ሲለው፣ እንዴ ይሄ እግዚአብሔር ትላንት የተነገረውን ረስቶት ነው? ቃል የገባልኝን ዘርህ እንደ ሰማይ ከዋክብት ይሆናል የሚለውን አጥፎት ነው? እግዚአብሔር ቃል ኪዳኑን ይሽራል ያጥፋል ማለት ነው? እንዴት ከቃል ኪዳኑ ጋር የሚቃረን ትእዛዝ አዘዘኝ ብሎ አብርሃም አልተጠራጠረም። አማኝ የሚያሰኘው ይሄ፣ አማኝ የሚያሰኘው ይሄ። አብርሃም አሁን እኛ ታሪኩ ስለምናውቀው በምትኩ በግ ወርዶ ይስሐቅ እንዳልተሰዋ እናውቃለን። አብርሃም ግን ልጁን ይዞት ሲሄድ ይሄ እንደሚሆን ያውቅ ነበር እንዴ? አያውቅም። አይደለም እንዴ? ስለዚህ አብርሃም ጨክኖ ሊሰዋው ነው ሄደው። የሚሰዋው ከሆነው ዘሩ እንዴት ይቀጥላል? እንዴት ሆኖ እንደ ሰማይ ከዋክብት ይበዛል? እንዴት ነው ይሄ ቋጠሮ የሚፈታው? እምነት ማለት ይሄን መሻገር ነው። ፊት ለፊታችን ቃል ኪዳን የታጠፈ ሲመስል፣ የእግዚአብሔር ቃል የተቃረነ ሲመስል፣ የማይታረቅ እግዚአብሔር ሆይ ትላንት ያልከኝና ዛሬ የምትለኝ ይቃረናል። ትላንት ዘርህ እንደ ሰማይ ከዋክብት ይበዛል፣ ዛሬ ደግሞ አንድ ልጄን አንድም ዘር ሳይተካ ረደው ሰዋው፣ ይቃረናል፣ ይጋጫል አላለም አብርሃም። አሁን የዛሬ ሰው የራሱ አተረጓጎም ሲጋጭ ማቴዎስ ወንጌልና ሉቃስ ወንጌል ይጋጫል፣ ዕብራውያንና ኢሳይያስ ይጋጫል። የተጋጨው ያንተ ጭንቅላት ነው ወዳጄ፣ መጽሐፉ አልተጋጨም። እንደዛ አይደለም የሆነው። አይቃረንም። የእግዚአብሔር ቃል አይቃረንም። የሚቃረን የሚመስላቸው ሰዎች ግን አሉ። የሚጣላ የሚመስላቸው ሰዎች አሉ። የነሱ የቃላቱ አተረጓጎም አረዳድ ይጋጫል። እውነት ነው። የነሱ አረዳድ ይጋጫል። የእግዚአብሔር ቃል አይጋጭም፣ አይጣረስም፣ አይፋለስም። አብርሃም ይጋጫል አለ ነው። ምንም እንዴት ሆኖ ይታረቃል የሚለውን ግን አስቧል። እንዴት ሆኖ ነው የሚታረቀው? የብዙ ሰው ጥያቄ ነው። ቅዱስ ጳውሎስ የአብርሃምን ሐሳብ እንዲህ ሲል ገልጾታል። ወደ ዕብራውያን መልእክቱ ምዕራፍ 11 ቁጥር 17 ላይ በሚያስገርም ሁኔታ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። በምን አቀረበ? በእምነት። ለምንድን ነው በእምነት አቀረበ ያለው? በይስሐቅ ዘር ይጠራልሃል የተባለለት እንደማይቀር አምኖ ልጁን ይስሐቅን አቀረበ ማለት ነው። በእምነት አቀረበ ማለት ስለሰዋውት ዘሬ ከመብዛት ይቀራል ብሎ ሳይጠራጠር፣ ታዲያ እንዴት ሆኖ ይበዛል ካረደው? አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ ካለ በኋላ እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።
ምን አይነት እምነት ነው ክርስቲያኖች? እኔ እኮ ይገርመኛል የአብርሃም እምነት። ለምን እንደሚገርመኝ ታውቃላችሁ? በምድር ላይ የመጀመሪያውን ሙት ያስነሳው ነቢዩ ኤልያስ ነው። ኤልያስ ከአብርሃም እንዳልኳችሁ በ1700 በ1400 500 ዓመት ኤልያስ ይዘገያል። ስለዚህ የመጀመሪያው ሙት በምድር ላይ ከመነሳቱ 1500 ዓመት በፊት ስለ ሙታን ትንሣኤ ሰው ሳይሰብከው የሚያምን ምን አይነት አማኝ ነው አብርሃም? ክርስቲያኖች በጣም ይገርማል እኮ። እንዴት ያለ አማኝ እንደሆነ ታውቃላችሁ? ኤልያስ የመበለቲቱን ልጅ አስነስቶ፣ ኤልሳ በአጽሙ ሳይቀር ሁለት ሙት አስነስቶ፣ ክርስቶስ መጥቶ ብዙ ሙታንን ካስነሳ በኋላ ሌላው ቀርቶ ልክ ለትንሣኤው 9-10 ቀን ሲቀረው አልዓዛርን የ4 ቀን ሬሳ ሊያስነሳ ሲሄድ እኮ ማርያምና ማርታ እህቶቹ ክርስቶስን ተከራክተውታል። ወንድምሽ ይነሳል ሲላል፣ አዎ ጌታ ሆይ ዳግመኛ በመጣ ጊዜ እንደሚነሳ አውቃለሁ አለችው። ማርታ ክርስቶስን ተከራከረችው። እንዴ አያችሁ፣ ሲነሱ እኮ አይታለች። ሙታን ሲነሱ አይታለች፣ ነበረች፣ ምስክር ነች። የመጣው ደግሞ ኤልያስ አይደለም፣ የመጣው ኤልሳም አይደለም። ኤልሳና ኤልያስም እንኳ ቢመጡ ተስፋ ይደረጋል። በእውነት እንኳን ክርስቶስ እንኳን ክርስቶስ የኤልያስ ጌታ መጥቶ ኤልያስ ነህ ይሉሃል፣ ግን አንተ አይደለህም ተብሎ ተመስክሮ፣ ኤርምያስ ነህ ይሉሃል፣ ግን አንተ የኤርምያስ ጌታ ነህ፣ ሙሴ ነህ የእሱ ተብሎ ክርስቶስ በደረቅ ግንባር ዓይን ሲፈጥር ታይቶ ያ ሁሉ ሆኖ የሰው ልብ ከማመን ይዘገኛል። አዎ ጌታ ሆይ ዳግመኛ በምትመጣ ጊዜ ሙታን ሲነሱ እንደሚነሳ ምና እንዴ ብታምኝ ትንሣኤና ሕይወት እኔ ነኝ። እኔ ትንሣኤን የማመጣ አይደል፣ ራሱ ትንሣኤ ነኝ። ክርስቶስ ራሱ ትንሣኤ ነው፣ የትንሣኤ አምጪ አይደለም። ክርስቶስ ሕይወትን አሰጫ ራሱ ሕይወት ነው። ክርስቲያኖች ትንሣኤና ሕይወት እኔ ነኝ ነው ያላት። እኔ ነኝ ብታምኝ ወንድምሽ አሁን ይነሳል። ማርታና ማርያም ከክርስቶስ ጋር ሆነው ወንድምሽ ይነሳል ሲባል ያው በዳግም ትንሣኤ ነው። አብርሃም ግን መጽሐፍት ሳይጻፍ ማንም ሳይኖር ልጄን እግዚአብሔር ከሙታን ሊያስነሳው ይቻላል ብሏል። እንዴት ያለ እምነት ነው በእውነት። አሁን አንዳንድ ሰዎች በመጽሐፍ ያልተጻፈ፣ አብርሃም ያመነው በመጽሐፍ የተጻፈ ነው ያልተጻፈ? መልሱልኝ እስቲ ንገሩኝ። መች ተጻፈ? መች ተሰበከ? እምነት እኮ ማለት በመጽሐፍት መታጠር ማለት ነው። መጽሐፍት መግቢያ አድርጎ ወደማይደረስበት ምስጢር፣ ወደማይደረስበት ሀብት፣ ወደማይደረስበት ጸጋ ማሻቀብ መውጣት እኮ ነው። በመጽሐፍት መታጠር አይደለም። በመጽሐፍት መወሰን አይደለም። መጽሐፍት መግቢያዎች ናቸው፣ በሮች ናቸው፣ መዝጊያዎች አይደሉም፣ ማጠሪያዎች አይደሉም፣ ማሰናከያዎች፣ ማሳለፊያዎች ናቸው። አሳስተን ስለምንተረጉማቸው እዩት የአብርሃም እምነት። ለዚህ ነው ተመልከቱ፣ ክርስቶስ ምን አይነት አብርሃም ምን ያህል አማኝ እንደሆነ፣ ምን ያህል እግዚአብሔርን ወዳድ እንደሆነ፣ ምን ያህል ታዛዥ እንደሆነ። ስለዚህ ልጁን እግዚአብሔር ለአብርሃም ልጅ አድርጎ ይሰጠው ዘንድ የታመነው ብቁ አማኝ አብርሃም እንደሆነ አስቀድሞ ገለጠ። ስለዚህ ወንጌል በአብርሃም ስም ጀመረች። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ምን ይላል? የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። እንዴት ደስ ይላል! አብርሃም የማን አባት ተባለ? የማን አባት ተባለ? የክርስቶስ አባት። የክርስቶስ አባት። ዮሐንስ ስለ ቀዳማዊነቱ ተናግሯል። ማቴዎስ እና ሉቃስ ግን የጀመሩት የማን ልጅ ብለው ነው? የአብርሃም ልጅ ብለው ነው። እርግጥ ይስሐቅ ሉቃስ ወደ ኋላ ነው የቆጠረው። ከዮሴፍ ጀምሮ ወደ ኋላ ቆጥሮ የአዳም ልጅ የእግዚአብሔር ልጅ ብሎ ይጨርሳል ሉቃስ። ማቴዎስ ግን ሲጀምር በፈቃደ እግዚአብሔር ወንጌል በአብርሃም ስም እንድትጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። መታደል ነው በእውነት። ክርስቶስ በምድር ላይ ወልደ እጓለ እመሕያው የእግዚአብሔር ልጅ ተብሎ እንደተጠራ የሰው ልጅ ተብሎ ተጠርቷል። የመጠሪያ ስም ባላቸው ግን የገሌ ልጅ ተብሎ የተጠራው በሶስት ሰዎች ነው። አንደኛ አዳም ጥንተ ፍጥረት ስለሆነ፣ ሁለተኛ አብርሃም ነው፣ ሶስተኛው ዳዊት ነው። ስለዚህ አብርሃም አዳም ጥንተ ፍጥረት መሆኑ በእምነት ብቃት በመታዘዝ ከእግዚአብሔር ሐሳብ ባለመውጣት የእግዚአብሔር አባት ለመባል የተገባቸው ሆነው የተገኙት ግን አብርሃምና ዳዊት ናቸው። በተለይ አብርሃም በእምነቱ፣ ዳዊት በፍትህ በመታዘዝ ፈቃደ እግዚአብሔርን ተጠንቅቆ በመከተል። እግዚአብሔር በዚህ መንገድ እንድንጓዝ ይርዳል። ስለዚህ ኢሳይያስ ወደ አብርሃም ተመልከቱ ሲል እንዲህ ወደሚያስደንቀው አብርሃም እምነት ተመልከቱ። እንዲህ ያለ እምነት ይኑራችሁ። ሳይጻፍ ሳይታወቅ ተብሎ ወደማይገደብ እምነት፣ ወደ ረቀቀ እምነት፣ እግዚአብሔርን ደስ ወደሚያሰኝ እምነት፣ ሊቃውንቱን እነ ዘካርያስን የሊቃውንትን ወደሚያልፈው እምነት፣ ወደ እንዲህ አይነት እምነት ተመልከቱ። እንዲህ አይነት እምነት አምላካችን እግዚአብሔር ለሁላችን ያደለ። ወደ አብርሃም ተመልከቱ የተባለው አንዱ ለዚህ ነው። ሁለተኛ ወደ አብርሃም ተመልከቱ የተባለው ስለ አብርሃም ምግባር፣ ወደ አብርሃም ምግባር ተመልከቱ። አሁን ትምህርቴን ባጭሩ እቋጫለሁ። አብርሃም ሰው እምነቱ ፍጹም ከሆነ ምግባሩም ፍጹም ነው። አብርሃም ምግባሩ ፍጹም እንደሆነ ብዙ ጊዜ አስመስክረዋል። እንደ እምነቱ ረጅም ታሪኮቹን እያነሳው ረጅም ማብራሪያ አልሰጥም፣ ግን አንድ ምሳሌ ላንሳ። አጋር ግብፅ ወርዶ የተቀበላት በካሳነት የተቀበላት አገልጋይ ነበረች። ሳራ መካን ስለሆነች በእኔ ምክንያት ሊሆን ይችላል ልጅ አጣኸው፣ በእኔ ምክንያት አንተ ለምን ልጅ ታጣለህ? እባክህ ወደ አጋር ግባና ውለድ አለች። ገባ፣ ወለደ፣ እስማኤልን ወለደ። አጋር እስማኤልን ስትወልድ ጠገበች፣ ናቀቻት፣ እመቤቷን ሳራን አንጓጠጠቻት፣ አልታዘዝ አለች፣ ምግባር አጣች። ያጣ ሰው ሲያገኝ ቅጥ እንደሚያሳጣው፣ ስልጣን ምን እንደሆነ የማያውቅ ሰው ሲሾም ቅጥ እንደሚያሳጣው ቅጥ ያጣሉ አንዳንድ ሰዎች። ለዚህ ነው በመጽሐፈ ምሳሌ በእውነት እንዲህ ያሉ ምሳሌዎች የተነገሩት። አላነሳም እሱንም አሁን የአንዳንዶቻችን ሕሊና ባልተገባ ነገር በማዛመድ እንዳንረበሽ ማለት ነው። ክርስቲያኖች እዩ፣ እንዲህ ስታጣ ሳራ ታገሰቻት። ከትዕግስቷ በላይ ስታልፍ ግን አንድ ነገር አድርግ አለችው አብርሃም። እና አብርሃም ሰራተኛው ናት፣ ከግብፅ የመጣች ባሪያ ናት፣ በትውልድ እስራኤላዊት አይደለችም። እና ይቺ ሰው አስጨነቀች፣ ልታስኖረኝ አልቻለችም፣ ቤቴን ልትፈታ ነው፣ አንድ ነገር አለችው። እና ሚስቱ ሳራ ግድ አለችው። አብርሃም ተጨነቀ። ለሰራተኛይቱ ለአጋር ተጨነቀ፣ ለገረዲቱ ለአጋር ተጨነቀ። ምን እስከሚታመም ድረስ ለአንዲት ሰራተኛ ተጨነቀ። እግዚአብሔር አብርሃም ጭንቀቱን ጠላውና መልአኩን ላከ። አትጨነቅ፣ አጋር ሳራ እንዳለች ትውጣ፣ ሳራ የምትልህን ስማ፣ እኔ እሷን የሚጠብቅ ልጇንም የሚመግብ መልአኬን አዘጋጅቻለሁ ብሎ መልአክ እስኪልክለት ድረስ አንድ ነገር ለመናገር ተጨነቀ። ለሰው እንዲህ ትጨነቃላችሁ? አንድ ሰው ከቤት እንዳይወጣ እንጨነቃለን። እስኪ ለቤት ሰራተኛው የሚጨነቅ ማን አለ? አሁን አንዳንዶቻችን በሃይማኖታችን ሰበብ ራሱ በሃይማኖታችን ሰበብ አባቶችን ሳይቀር እንሰድባለን። ይኸው ሃይማኖትህ ትክክል ቢሆን አትሳደብም። ልንገርህ፣ ሃይማኖቱ ርቱዕ የሆነ ሰው በፍጹም ሊሳደብ አይችልም። ይሄ እርግጠኛ። ኦርቶዶክስ ርቱዕ ናት። አንተ ኦርቶዶክስ ነህ፣ ኦርቶዶክስ ርቱዕ፣ አንተ ግን ርቱዕ አይደለም። ኦርቶዶክስን ርቱዕ አድርገህ አልተረዳሃትም፣ አታውቃትም። ርቱዕነት በአንተ ውስጥ ቢኖር ልትሳደብ አትችልም። ሃይማኖቱ ፍጹም የሆነ ሰው ምግባሩ ፍጹም ነው፣ በምንም ጥርጥር። ተሳዳቢዎች ከሆናችሁ እምነትም ጉድለት እንዳለባችሁ መርምሩ፣ መርምሩ። ቤተ ክርስቲያናችሁ ስህተት አይደለችም። ኦርቶዶክስ ስህተት አይደለችም። ዶግማዋ ስህተት አይደለም። ዶክትሪኗ ስህተት፣ አንተ የምታምንበት መንገድ ግን ስህተት ነው። አንተ የምታውቅበት መንገድ ግን ስህተት ነው። ልንገርህ፣ የምታውቅበት መንገድ ትክክል ሆኖ የምታምንበት መንገድ ትክክል ሆኖ ተሳዳቢ ልትሆን አትችልም። ለሰው የማትጨነቅ ግዴለሽ ልትሆን አትችልም። ፍጹም እምነት እንዴ ወኩሉ ዕፅ ይትዐወቅ እምፍሬሁ ጌታችን በወንጌል እንደተናገረው ኢያዐርሩ በለስ እምአስዋክ ወኢይቀስሙ አስካለ እምአሜከላ። ሰው ከበለስ ከእሾህ በለስን አይለቅምም፣ ከኩርንችትም የወይን ዘለላን ዘዘራ ሰብእ አያርርም ብሏል ቅዱስ ጳውሎስ። አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩየ ወአልቦ ዕፅ እኩይ ዘይፈሪ ፍሬ ሠናየ። ኢያዐርሩ በለስ እምአስዋክ ወኢይቀስሙ አስካለ እምአሜከላ። ዛፉ ዘሩ መልካም ከሆነ ፍሬው መልካም ነው። ከመልካም ዛፍ ክፉ ፍሬ፣ ከክፉ ዛፍም መልካም ፍሬ የሚለቅም የለም። ዛፉ መልካም ከሆነ ፍሬው መልካም ነው። እምነቱ ርቱዕ ከሆነ ምግባሩ ርቱዕ ነው። ምግባሩ ኢርቱዕ ከሆነ፣ ጠማማ ከሆነ፣ ጎደሎ ከሆነ የምናምንበት መንገድም ጽነት አለው፣ ችግር አለው። ክርስቲያኖች ወደ አብርሃም ተመልከቱ ማለት እምነት ያለው ሰው ምግባሩም ርቱዕ ነው። እምነቱ ርቱዕ ከሆነ ምግባሩ ርቱዕ ነው። እምነቱ የቀና ምግባሩ የቀና ነው። ምግባራችን ለብቻው የተበላሸ ሊሆን አይችልም። ክርስቲያኖች እግዚአብሔር እምነታችንም ምግባራችንም ያቅናልን፣ ያስተካክልን። ክርስቲያኖች ፈትሹት። ለቤተ ክርስቲያን ልትቀኑ ትችላላችሁ፣ ልታስቡ ትችላላችሁ። ቅናታችሁ ኦርቶዶክሳዊ ካልሆነ ግን በደላችሁ የከፋ ነው። ቅናት ኦርቶዶክሳዊ ሲሆን ከነ ምግባሩ ነው፣ ከናነጋገሩ ነው፣ ከናገላለጹ ነው። እንኳን ለራስህ አባት፣ እንኳን ለቤተ ክርስቲያን ካህን፣ እንኳን ለራስህ አማኝ ለምእመን፣ ለማያምኑት እንኳን አነጋገርህ አስተማሪ፣ በእውነት ይህ ሰው የክርስቶስ ተከታይ ነው፣ በእውነት ይቺ ሰው የክርስቶስ ተከታይ፣ እውነትም ክርስቲያን ናት፣ እውነትም ክርስቲያን ነው የሚያሰኝ ካልሆነ እምነታችን ራሱ ችግር አለው። ምግባር ከእምነት ጋር የተዋሃደ የተስማማ ነው። እግዚአብሔር አምላካችን ምግባራችንን ያቅናልን። ለዚያ ነው በእውነቱ አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩይ፣ ፍሬው ጥሩ ሆኖ ክፉ ፍሬ የሚያፈራ፣ እምነቱ ንጹሕ ሆኖ በእውነት ስድብ የሚያፈራ ሰው የለም። እምነቱ ርቱዕ ሆኖ ጠማማ አነጋገር፣ አስተሳሰብ ያለው ክርስቲያን ሊኖር አይችልም። የምናምንበት የምናውቅበት መንገድ ርቱዕ ከሆነ ምግባሩም አነጋገር ሁሉ ነገር ርቱዕ ነው። አስተማመናችንም ምግባራችን ያሳየዋል፣ ይገልጠዋል፣ ይገልጠዋል። አሁን የኛ የኦርቶዶክስ ክርስቲያኖች ስድብ መታወቂያችን እስኪመስል ደርሷል። ይገርማል። በተለይ ማህበራዊ ሚዲያማ እንደ እውነት ሰይጣን ራሱ የሚስቅብን ይመስለኛል። ትዕግስት የት ጠፋ? ማስተዋል የት ተወሰደች? ምን አይነት ስነ ምግባር፣ ምን አይነት አገላለጽ፣ ምን አይነት አነጋገር ልናስብ እንችላለን። ሰዎችም ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። ሰዎች ናቸው፣ መላእክት አይደሉም። አገላለጻችን ግን ያን ሊያመጣ አይችልም። እግዚአብሔር አምላክ በትክክለኛው መንገድ እንድናገር ይርዳን። ሶስተኛውና የመጨረሻው ወደ አብርሃም ተመልከቱ የተባለው ወደ አብርሃም ተጋድሎ ተመልከቱ። ክርስትና እውነተኛ እምነት እውነት ርቱዕ መሆኑ የሚለካው አንዱ በምግባር ነው፣ ሁለተኛው በተጋድሎ ነው። ሰዎች እምነታቸው ርቱዕ ትክክል ከሆነ እውነተኛ ተጋድሎ ይገጥማቸዋል፣ ፈተና ይገጥማቸዋል፣ የሚፈትን የሚያስጨንቅ ነገር ይገጥማቸዋል። አብርሃም ምንድን ነው የተፈተነው? አብርሃም ቀላላሉ ፈተና አልፎታል። ጊዜውን ለማሳጠር አንድ ፈተናውን ነው የምገልጸው። አብርሃም ሁለት ጊዜ ከባድ ፈተና ገጥሞታል። ሁለቱም ጊዜ ምንድን ነው የገጠመው? በረሃብ ምክንያት ቅድም እንደተናገርኩት አንዴ ግብፅ አንዴ ጌራራ ወስዷል። በሁለቱም ጊዜ ሚስቱን ነገስታት ቀምተው ወስደውበታል። በጣም ይገርማል። በዚህ ጊዜ ሳራን ልናመሰግናት ይገባል። የመጀመሪያው ስደት ወደ ግብፅ ነው። የግብፅ ፈርዖን ወሰዳት ሳራን ሚስት አድርጎ ሊያገባት ከአገልጋዮቹ ቀምቶ ወሰዳት። አብርሃም በዚያ ዘመን ስደተኛ ነው። ቤት የለውም፣ መጠለያም የለውም፣ ድሃ ነው። የሚኖሩት በሰው ሀገር ነው። ዘመድም ወገንም የለውም፣ የሚጠይቀው የሚያጽናናውም የለም ከእግዚአብሔር በቀር። ሳራ ግን ድንገት ለቤተ መንግስት ታጨች፣ ቀረበች። አሁን በዚህ ዘመን አንዲት ሴት እንደው ካልቸገረው ባሏ እንኳን አያደርግባትና እንደው የአሜሪካ ፕሬዚዳንት ላግባሽ ቢላት ምን የምትል ትመስላችኋል? ወይም እናንተን ከጎረምሶቹ አንዷ እንደው የእንግሊዟ ንግስት አጭታሃለች ብትባል ምን ትላለህ? እንዴ እግዚአብሔር የልብ ንጽህናዬን አይቶ ለዚህ አበቃኝ አንልም? እንላለን ያለው ሰው ስናገኝ። ምክንያቱም የእምነት ዋጋ አሁን ገንዘብ ሆኗል፣ ስልጣን ሆኗል። በቃ ረክሷል። የእምነት ዋጋ ወርዷል፣ ተዋርዷል። ሳራ ግን ፈርዖን በሰረገላ ላምነሽንሽሽ፣ ገረድ ደንገጦር ይከተልሽ፣ ድባብ ይደበብልሽ፣ ጃንጥላ ይተከልልሽ ሲላት ድሃው ባሌ አብርሃም ይሻለኛል። አቤት እምነት በእውነት አቤት እምነት፣ አቤት ጽናት። እምነት ያለው ሰው መጀመሪያ ለትዳሩ ታማኝ ነው። ሴት ባሏን ትወዳለች፣ ወንድ ሚስቱን ይወዳል። ትዳርን ከባድ ፈተና በህይወት ማለት የትዳር ፈተና ነው። ሌላው ሁሉ ምድራዊ ነገር ነው። ፈርዖን ወስዶ ሚስት ላርግሽ፣ ንግስት ላርግሽ ሲላት እምቢ አለች። በልቧ ወደ አምላኳ ወደ እግዚአብሔር የጸለየች፣ ከእርሱ ሰረገላ፣ ከእርሱ ቤተ መንግስት፣ ከእርሱ አጀብ፣ ከእርሱ ሀብት ይልቅ ተንከራታቹ አብርሃም የሚናፍቃት ደግ ሴት፣ ደግ ሚስት፣ ታማኝ ሚስት እንዴት ያለች ናት! አብርሃም ከጉያዬ አብራኝ የኖረች ሚስቴን አንድ ሚስቴን ጠብቅ አለ ወደ እግዚአብሔር። የአብርሃም ኃይል የፈርዖንን ሰራዊት የሚዋጋ ሰራዊት የለውም። እንኳን ሰራዊት ጠያቂ አንድ ወገን አልነበረው፣ ግን የሰማይ ሰራዊት ከሱ ጋር ነበሩ። ስለዚህ እግዚአብሔር ከፈርዖን ሰራዊት የሚበልጡ የሰማይ ሰራዊትን በግብፅ ላይ አዘዘ። በግብፃውያን ቤት እየገቡ አንዳንድ በኩር እንዲገሉ አዘዛቸው። ግብፃውያን በቤታቸው አንዳንድ ሰው ሞተ። ደነገጡ።
ምንድን ነው በየቤቱ ለቅሶ? ታወኩ፣ ተረበሹ። ጠንቋዮቹን ጠራ ፈርዖን። ምንድን ነው የሆነብኝ አለ። እግዚአብሔር የማያዘው ፍጥረቱ ስለሌለ በለዓምን እንዳናገረ፣ የበለዓምን አህያ እንዳናገረ የፈርዖን ጠንቋዮች የእግዚአብሔር መንፈስ አናገራቸው። መንፈሳውያን ስለሆኑ እውነተኞች ስለሆኑ አይደለም። እግዚአብሔር የማይገዛው ፍጥረት ስለሌለው፣ እግዚአብሔር የማይገዛው ቦታና ሁኔታ ስለሌለ አናገራቸው። የደግ ሰው ሚስት ቀምተሃል፣ ለዚህ ነው ግብፃውያን የተቀጡት፣ መልስ ሲሉት ማረኝ ይቅር በለኝ ብሎ ካሳ አጋርን፣ የአጋርን ታሪክ አጋርን አገልጋይ ትሁናት እንዲያውም ብሎ እሷን አስይዞ ሳራን መለሳት። ለአብርሃም ማን ተዋጋለት? ማን ተዋጋለት? ፈተናውን እንዲያልፍ አደረገው ማን ነው? ይኸው እውነተኛ አምናኝ እውነተኛ ፈተና ይገጥመዋል። ከባድ ፈርዖን እንዴት አድርጎ ይጋፋዋል? በምን ጉልበት ይችለዋል? በምን አስተሳሰብ ሊያመልጠው ይችላል? በእግዚአብሔር ግን ያልፋል። በእግዚአብሔር የማይታለፍ የለም። እንደ ግድግዳ የተዘጋ የመሰለን በእግዚአብሔር ኃይል ይናዳል። በእውነት ይናዳል። እንዴት ሆኖ ይፈታል ያልነው እንዴት ሆኖ እንደተፈታ ለመናገር እስከሚቸግረን ድረስ ሆኖ ይፈታል። በእውነት እስከሚቸግረን ድረስ፣ ለመናገር እስከሚቸግረን፣ ለማስረዳት እስከሚጨንቀን እግዚአብሔር ችግር ግን አምነን ስንገኝ እንደ አብርሃም፣ አብርሃም እምነቱ በተጋድሎ የተፈተነ ነው። ተጋድሎ ያሻነፈ የጸና። ለዚህ ነው መጽሐፍ ወደ አብርሃም ተመልከቱ፣ ወደ አብርሃም እምነት ተመልከቱ፣ ወደ አብርሃም ስነ ምግባር ተመልከቱ፣ ወደ አብርሃም ተጋድሎ ተመልከቱ። ከዚያም አብርሃም ያገኘውን ክብር ለማግኘት እግዚአብሔር የታመነ አምላክ ነው። ከአብርሃም በረከት ይክፈለን፣ ይቆየን። ስብሐት ለእግዚአብሔር።